ስለማን ይወራ ስለማን ይነገር፣ ብቻ ግን ለጉድ ነው አለ ብዙ ነገር። እንዴት ሰነበታችሁልን ተመልካቾቻችን? ሳምንታችሁ እንዴት አለፈ? እንዴትም ብሎ ይለፍ፣ አሁናችንን እናሳምሯለን ከስለማን ጋር። ዛሬ በስለማን እዛ ጋ ሙዚቀኞቻችንን ስታዩ ከጀርባ ያለችው ፎቶ የማን እንደሆነች መቼም ግልጽ ነው አደለ? ግልጽ ነው። ሜሪ አርምዴ የዛሬ እንግዳችን ባለ ክራሯ፣ ክራርን ስናነሳ አብረን ስሟንም ነው የምናነሳው። ሙዚቀኞቻችን በሙዚቃ እያጀቡን እስከ ፕሮግራሙ ፍጻሜ ድረስ አብረውን ይቆያሉ። አረጋ ተረፈ በማሲንቆ፣ እንዲሁም ደግሞ ዲጄ ቢኒያም አርጋው በዲጄ ሙዚቃው አለው እያለን ነው። መሰለ በቀለ ደግሞ ዋሽንቷን ያስረቀርቃል። ከጀርባ ምታዩት ባለክራሯ ሜሪ፣ በነገራችን ላይ ቤተሰቦቿ ሜሪማ የሚል ስም እንዳወጡላት ይነገራል። ከጊዜ በኋላ ግን እሷ ቀየር አድርገው ስሟንም አጠር አድርገው ሜሪ እንዳለችው ይነገራል። ሜሪ አርምዴ በ1915 ተወልዳ በ1975 ከዚህ ዓለም እንደተለየች የሚነገርላት ነች። በእነዚህ የህይወት ቆይታዋ ግን ብዙ ብዙ የሚነገርላትን ዛሬ ቆይታ እንድናደርግ የሚያስገድዱንን ጉዳዮች፣ ስራዎች ሰርታ ያለፈች ናት ሜሪ አርምዴ።
አንተው መንገድ ሂደህ አሳይተኸኝ ጭምቷን እህትህን እብድ አደረከኝ። እንዴነ እንዴነ።
ወደ ፈረንሳይ ሀገርም አቅንታ ሶስት ትልልቅ ሙያዎችን የሚነገርላት ታሪኮችን የሰራችበትን የመጀመሪያው የዳንስ ሙያን ተምራ እንዲሁም ደግሞ የልብስ ስፌትን፣ የፀጉር ስራም ሶስቱን ሙያዎች ተምራ መታ እዚህ ብዙ አስፋፍታለች። ስለ ሜሪ አርምዴ ሲነገር እንግዲህ አንዱ የዳንስ ቤትም ከፍታ ነበረ። ዳንስ ቤቱ ታዲያ ዝም ብሎ ዘው ተብሎ የሚገባበት አይደለም። ዘበኞቹ፣ ጥበቆቹ ከእግር እስከ ራስ ነው የሚያየው። ጫማህ በደንብ መሽቀርቀሩን መወልወሉን በደንብ ያዩታል። አለበለዚያ ዝም ብለህ እገባለሁ ካልክ ልክ እንዴት ነው እናቶቻችን ሲቀጡን ፊትህን ስትታጠብ እዚች ጋር ብቻ ስትታጠብ እዚህ ጋር ሲቀር ይሄ ያንተ አይደለም እንደሱ አይነት ፊት ያዩሃል ማለት ነው ጥበቃዎቹ። እንደዛ ገባለሁ ብትል እንዲሁም ደግሞ ከረባትም ቂቅ ልክ እንደኔ እንደዚህ ካልሆነ የሚመጣ ሰው ወደ ዳንስ ቤቱ እንዲገባ አይፈቀድለትም። እንዲሁም ስለ ሜሪ አርምዴ ሲወራ የማይረሳው ከማርያም አኬባ ጋር ያለው ጉዳይ ነው። ማርያም አኬባ በአንድ ወቅት ወደ ኢትዮጵያ መታ ነበር። እዚህ ከመጣችና ጉብኝት ካደረገችን በኋላ አንጋፋ ሙዚቀኛ ፈርቀዳጅ የሆነ አስተዋውቁኝ ስትላቸው በደስታ ብለው ሜሪ አርምዴን ነበር የጋበዙት። ሜሪ አርምዴ ሲወስዷት ደሳሳ ጎጆዋ ነበር የወሰዷት። እሷ ግን በወቅቱ ትንሽ ተደናግጣ ነበር። ምክንያቱም ጋዜጠኞቿ ሲነግሯት ፈርቀዳጅ ነሽ አስተዋውቁኝ ብላ ነው ያስተዋውቅንሽ ብለዋት ነበረ። ስለዚህ እንዴት ነው ታዲያ በሀገሪቱ ፈርቀዳጅ ሆኜ እዚህ ደሳሳ ጎጆ ውስጥ ለሷስ እንዴት ይዋጥላታል? ይሄማ አይሆንም፣ ለክብሬም አይመጥንም በማለት ቤቴን ላሳይሽ ትላታለች። እንዴ ይሄኛውስ? አይ ይሄኛው ገረዴን ልጠይቅ መጥቼ ነው እንጂ ይሄኛው አይደለም ቤቴ ብላት ወደ ብሔራዊ አካባቢ በድሉ ህንፃ ትወስዳትና ይኸውና የኔ ህንፃ አለቻት ማለት ነው። እንግባ ካለች ደግሞ ትንሽ መገኘቷ ነው። ስለዚህ አይ እኛ ጋር አንድ ህግ አለ፣ ወላጆቼ ካልፈቀዱ ቀድመሽ ቀጠሮ ካላስያሽ መግባት አትችይም፣ ስለዚህ በቀጣይ ቀጠሮ አሳይሻለሁ አለቻትና በዛው አመለጠች ማለት ነው። ሌሎችም የሚነገሩ ታሪኮች አሏት። ሜሪ አርምዴ ባለ ክራሯ። የመጀመሪያዋ እንግዳችን ተዋናይት ሂሩት በላይነሽ፣ ከእሷ ጋር ቆይታ እናደርጋለን። ተቀበሉልኝ። እንኳን ደህና መጣሽ ወደ ስለማን መድረካችን።
እንደምን ነህ? እንኳን ደህና ቆየኸኝ። እንደምን ነህ? ደህና ነህ? እግዚአብሔር ይመስገን ደህና።
አረፍ በይ እስቲ።
እሺ፣ እሺ፣
ሞገስ ሰጥተሽዋል ለመድረኩም።
ይመቻል። አመሰግናለሁ።
ልዩ ሆነሽ ነው የመጣሽ እ የሀገራችን ባህል እኮ ልዩ ነው።
ታዲያ እንግዲህ የት ይቀራል ብለህ ነው? ስንቀርብ እንደዚህ ነው እንግዲህ፣ ከባህላችን ጋር መሆን አለብን።
ምናልባት እስኪ ተመልካቾቻችንም ያውቁሻል ብዬ አስባለሁ።
ግን እንደው ብዙ ነው አይደል የተወንሽባቸው?
እንግዲህ አሉ ይኖራሉ። ብዙ ነው የተወኩት።
እስኪ ጠቀስ ጠቀስ መንዘር እናርጋቸው እስኪ።
እኔ እንደው በስምም አላቃቸው ግን ብዙ ናቸው። ላላገኛት ላይ፣ አለም ዘጠኝ፣ እንደ ቦቸራ፣ ሞጋቾች፣ የተዘጋው ዶሴ።
ብዙ አመት ቆየሽ በሙያው ላይ?
አዎ ቆየሁ ወደ 22 አመት።
ምን ያህል አመት ነው?
አዎ አዎ።
22 አመት ረዘም ያለ ጊዜ ነው።
እንግዲህ ከዛም በፊት ልጅ ሁኜ ህፃን ሁኜ የዛሬ 60 አመት ልበልህ በ color ፊልም አለኝ።
እሺ።
ብዙ ታሪክ የያዘ ነው። የኃይለ ሥላሴንም የሁሉንም ታሪክ የያዘ ነው።
የሚገርም ትልቅ ማስታወሻ ነው፣ ትልቅ ታሪክም ነው።
አዎ በጣም አዎ በጣም
እኔ እንደውም ትንሽ ስጋቴ የነበረው ያው የአንቺን ጉዳይ ትንሽ ጠቀስ አደረግንላቸው ለተመልካቾቻችን። ከአንቺ ጀርባ ደግሞ ወላጆችሽ ራሱ ከበድ ያሉ ናቸውና መድረኩን ትንሽ እየሰጋሁኝ ነበር።
አዎ አዎ።
እንደው እንትን
አይ አሁንማ እንግዲህ እኛም አረጀን፣ ግን አባቶቻችን እናቶቻችን ጥሩ አገልግለዋል። እናቴ በኢትዮጵያ ሁለተኛ ቁንጅና ውድድር ወጥታለች። ሁለተኛ አዎ፣ የመጀመሪያዋ ቁንጅና በመጀመሪያ ቁንጅና ውድድር ወይም ሁለተኛ ቁንጅና ውድድር ሁለተኛ ወጥታለች።
ሁለተኛ በመጀመሪያው የቁንጅና ውድድር
እንደገና ደግሞ አባቴ አምባሳደር ናቸው። የወሎ ጠቅላይ እንደራሴ የነበሩ፣ ከዛ አምባሳደር ሆነው ከእሳቸው ጋር ነበረ።
እዴ
እስራኤልም ሀገር ተምሬያለሁኝ።
አሃ
ሀይፋ የሚባል ሀገር እዛ ነው የተማርኩ።
ዛሬ ቆይታ የምናደርገው እንግዲህ እዛ ጋር የምናያት ፎቶዋ በጣም ያምራል አይደል?
በጣም ሜሪ በጣም
ልዩ ነው። ከነ ክራሯ ከነ ሞገሷ።
በጣም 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 ይገርምሃል። እኔ እያየኋት ነው ያደግኩት እና ያው ሁሉ ነገር አልፎ ፒያሳ ዶሮ ማነቂያ ነው የመጣሁት።
እሺ።
ሰራተኛ ሰፈር ነበረች እሷ። እኛ ያው አጠቃላይ ሰው ዶሮ ማነቂያ ነው የሚለው። እኔም በቃ ስወጣ ስወርድ ጠዋት ልጆቼን ይዤ ስሄድ በአጋጣሚ ወደዛው ሰፈር ገብቼ ነው። አዲስ ነበርኩ ለሰፈሩም ትንሽ ቆይቻለሁ። እናስ የዛን ጊዜ በጣም ልጅ ነኝ፣ 18 እንደዚህ ቢሆነኝ ነው።
ያኔ ስንት ዓመትሽ ይሆናል?
18 19 ከዚህ አይበልጥም።
ያኔ ወልደሻል?
ወልጃለሁ። አዎ። እና
ስለዚህ በምን አጋጣሚ ነበር ከሜሪ ጋር የተዋወቃችሁት?
አይ በቃ ሳልፍ ሳገድም አልጋ ላይ ቁጭ ብላ ያው እግሯን በሽተኛ ናት ያማታል። አልጋ ላይ ጸጉሯን አበጣጥራ በቃ ወጪ ወራጁን ቁጭ ብላ ታያለች። እና ልጇ የእህቷ ልጅ የምታሳድገዋል የእህቷ ልጅ ያሳደገችው እሷ ጋር ነበር እሷ ጋር ነው የሚኖረው።
እሷ ነች ያሳደገችው? እሺ
እና በቃ አስቸጋሪ ነገር ነበረ። እና አንድ ቀን በቃ ጠራችኝ ሳልፍ ለሱ እንደው ይሄ ልጅ አስቸገረኝ ምን ይሻላል?
እሺ።
እኔ አንቺንም አይሻለሁ ስትወጪ እንደው ልጆችሽም አንቺም ታሳዝኑኛላችሁ፣ እንደው ታስታውቂያለሽ የሰው ልጅ ነሽ፣ እንደው ምን ጣለሽ እዚህ ብላለችኝ።
አሃ ሁሌ ስታልፊ እሷም ታይሻል፣ አንቺም ታያታለሽ፣ እሷም ታይሻለች።
አዎ ሳልፍ ሳገድም ታየኛለች ሁልጊዜ። አዎ አዎ።
ከውጪ እንዴት ነው በሯ ክፍት ነው የምታደርገው?
በሯን ክፍት ነው የምታደርገው ክፍሏን።
ስለዚህ የሚያልፍ ሰው ያያታል።
ይኸው መንገድ ዳር ነው ቤቷ፣ መንገድ ዳር ነው። እና በቃ ክፍሏን እንዲህ ከፍታ ነው ቁጭ የምትለው። በቃ አልጋዋን ፊት ለፊት ነው ይታያል።
ከዛ ቁጭ ትላለች።
ቁጭ ትላለች ጸጉሯን አበጣጥራ በቃ ወጪ ወራጁን ስታይ ነው እኔ በማልፍበት ሰዓት ማያት። እና እሷም ጠግባኛለች። እንደው እንዲህ አለችኝ፣ አሁን እኔ የጠራሁሽ እንደው አንቺም በጣም እንደው እያየሁሽ እንደው የማናት ልጅ እያልኩ ነበር ነገርኳት። እና አጋጣሚ ደግሞ አባቴን ታውቃለች፣ የእሳቸው ልጅ ነሽ አለችኝ።
አሃ
እና እንደዚህ አባቴ ፊታውራሪ በላይ መርሻ ይባላሉ ስላት፣ ወሎ እንደው አያቶቼ አባቶቼ ሁሉ እንዳነሷት ወይ ጉድ ወይ ጉድ የበላይ መርሻ ልጅ ነሽ ወይ ጉድ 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 አለች። እንደው በቃ እንደው እንደ ጉድ ሆነች። በቃ እሺ አልኳት። በቃ በዚህ አጋጣሚ ነው እሷን ያገኘኋት ያወቅኳት።
የተዋወቃችሁት?
አዎ
አብዛኛው ሰው ሜሪ አርምዴን ከክራሯ ጋር ነው አይደለ? ክራሯ አለ አብሮ የሚያውቃት።
አዎ
አንቺ ደግሞ እንግዲህ ስታወሪያት ያለ ክራር ያለ ምን ድምጿ ምን አይነት ነው ሜሪ? ትንሽ ወፈር ያለ ነው።
አዎ።
አስታውሽ ውስጥ
ዘፈኗና እሷ ግን አይገናኙም።
እንዴት
ያነጋገረችኝ ሜሪና ድምጿ የምትዘፍነው አንድ አይደለም።
እንዴት
አሁን ይኸኛው ኧረ ነው የምትለው ወፈር አድርጋ።
ወፈር አድርጋ እያ
አዎ ይሄኛው ግን normal በቃ ለስለስ ብሎ ወፈር ይላል፣ ወፈር ይላል እኮ ስትፈልገው ወፈር ታደርገዋለች።
ለስለስ ያለ ነው።
እና በዚህ አጋጣሚ እሷን ማግኘት እድለኛ ነኝ። ከዛም በኋላ ትንሽ ጊዜ ቆይቶ ያው አረፈች። ጊዮርጊስ ቤተክርስቲያን እዛ ጓሮ ነበረ፣ ጓሮ እዛ በደንብ ተቀበረች። በደንብ በስነ ስርዓት ተቀበረች። በጣም አዘንኩ እኔ ራሴ። አሁን መጨረሻ ላይ ቆይቶ በቃ መቃብሯም ጠፍቶ አንድ ቀን ይሄን አጋጣሚ አግኝቼ ስለ እሷ ብናገርና እንደው መቃብሯም መቼም እንግዲህ የሚገኝ አይመስለኝም፣ ግን አንድ ሐውልት በስሟ ቢቆም ብዬ አስባለሁኝ። በጣም በጣም የሀገራችን ፈርጥ የነበረችና የኢትዮጵያን ስም ያስጠራች ናት። እና ደግሞ ምን ብላኛለች መሰለህ? ረስቼ እኔም ይኸውልሽ አለችኝ። በጣም ብዙ ነው አወራችኝ። የልጅነቱ ነው ጠፍቶኝ ነው። እንደው ደግሞ የዛን ጊዜ ማርያም አኬባ በጣም ትታወቅ ነበር። ዘፈኗ ሁሉ በቃ ኢትዮጵያ በጣም ይሰማ ነበር። በጣም ታዋቂ ነበረች እኛ ጋር። እና ያች ማርያም አኬባ እንደው ይኸውልሽ አንቀባራሽ ከርክራኝ ስንት ሀብት አለሽ አለችኝ ብላ እየሳቀች ራሷ ነገረችኝ። ስንት ሚሊዮን አለሽ፣ ስንት ሀብት አለሽ አለችኝ። እና የኢትዮጵያ ሕዝብ ነው ሀብቴ አልኳት። እና እሷ ስትመጣ አሳየኋት። ለማውራትም ታሪኳንም ለመናገር እንደዚህ አይነቱን ጆሮ ያዳምጧል። እግዚአብሔር ይመስገን ሰምቻለሁኝ። በቃ ይሄ ነው።
በጣም የሚገርም ነው። አሁን አንቺ የእሷንም እኮ ሙዚቃ የተጫወትሽበት ወቅት ነበር አይደለ?
አይ ወቅት ማለት ያው አንዳንዴ ዝም ብዬ።
አይ ለምን ፊልም ላይ ራሱ ተቀርጿል አይደለ?
አዎ ተቀርጿል።
እኮ አሁን ብዙ አንቺ ከማድነቅም ድምጿን ከመውደድም አልፈሽ የእሷን ሙዚቃ ሞከር አድርገሽው ነበረና
ከእሷ ድምጽ ጋር አይሄድልኝም ቢሆንም በጣም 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 በጣም። አዎ አዎ፣ ከባልንጀራው ምናምን ትላለች እና ቸበለው ወረ ቸበለው ቸበለው ወረ ቸበለው ትላለች።
እንዴት ነበር ዜማው? ቼበለው
እና ደግሞ አንድ ደግሞ አለ ሌላ ዘፈን፣ አባይ ሲሞላ ይመለሳል ቤቱ፣ ወዳጅ ሲጠላ ያዞራል ፊቱን፣ እንደው ማመን ነው ባለቤቱን የምትለው አለ። አረ ብዙ ነው፣ የእሷ ደግሞ ታሪክ ነው።
ረዘም ያለ ጊዜ ነው ከተጫወትሽው አንቺ የእሷን ሙዚቃ?
አዎ በጣም ቆይቷል። በጣም አንድ 20 ዓመት አይሆነውም።
በጣም ቆይቷል
አዎ ቆይቷል። በጣም በጣም እጫወት ነበር።
እንጂ ትጫወችልን ነበረ።
በጣም እንደውም መሀል ላይ አንድ ግሮሰሪ ከፍተን ነበረ።
እሺ
ሲስተር ጽጌና እኔ እናቴ ናት፣ እሷ ከፈተችልኝ
እሺ።
እና ከፍተን በቃ እሱን ነበረ ልጆቹ ነን ሁላችንም ተሰብስበን እሱን ነበር የምዘፍነው።
ሜሪ አርምዴ ብዙ ነገር ሞክራለች በህይወቷ። እንግዲህ የድምፁ ጉዳይ አለ፣ የክራሩ ጉዳይ አለ። ከዛ ደግሞ ፈረንሳይ ሀገር ሄዳ የተማራቻቸው ነገሮች ነበሩ። ምን ያክል ጠንካራ ሴት ነበረች?
ጠንካራ ናት፣ ጎበዝ ናት፣ ኩምጥጥ ያለች ናት። በቃ እንደው የታመመም አትመስልም። በቃ አሁን ተነስታ የምትሄድ ነው ካልጋ ላይ የምትመስለው ስትቆጣ ሁሉ እንዳንበሳ ነው። በቃ ብታያት ኢትዮጵያዊነት ያላት ናት እና ቁርጥ ነው ነገሯ ሁሉ ቁርጥ ያለ ነው፣ ዝባዝንኬ የለውም። በቃ ይሄው ነው። ደህና ዋይ ስላት በይ ደህና ዋይ ነው ያለችን ባጭሩ።
ምንም ስለ ችሎታዋ አሁን ለምሳሌ የግጥም ራሱ ራሷ ነች።
የግጥም ችሎታ ማንም ማንም የለም እንደሷ በፍጹም የራሷ ናት። በቃ ሁሉ ነገር ራሷ ናት። እኔ ከሌ ገጥሞ ሰጣት ከሌ ገጥሞ ሰጣት ሲሉ ሰምቼ አላውቅም። ራሷ ናት። እንደውም አንድ ጓደኛዋ ነበረች ነፍሷን ይማር ወይዘሮ ትዕግስት አጠረው የምትባል ወሎዬ ናት። ከዛው አንድ ናቸው። ስትነግረኝ ማታ ትጽፋለች አለች፣ ቀን ታርመዋለች አለች፣ ከሰዓት ክራሯን ይዛ ትመታለች አለች። አንበሳ ናት የኔ እህት አንበሳ። ድምጿ ራሱ እንደው ብድግ ብላ እህ ብላ አለ አይደል ስታነሳው ራሱ በቃ ዝም ነው የምትለው። ግጥሟ ደግሞ ይመጣል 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 ታሪከኛ አለችኝ።
የፀጉር ስራ አልደረሰሽም አንቺ?
አይ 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 የለም አልደረሰም አልደረሰም።
ከፀጉር ስራው እንዴት ነበር እሱስ ችሎታዋ በጊዜው?
እሱ ግን በጣም በቃ አንደኛ ነበረች። ጸጉር ስራዋ ግን በጣም ታዋቂ ነበረች። ሰው ሁሉ ሜሪ ጋ አዎ ብዙ እንዴ እንደ ጉድ እንዴት በካውያ ትተኮሻለሽ?
ብዙም አልተለመደም ነበር አይደል ያኔ?
በካውያ ነው የምትተኩስሽ፣ ሄደሽ ተተኮሽ። ደግሞ ተተኩሳ ስትመጣ አይ ጉድ ያቺ ሜሪ አራምድ የሚሏት ሴትዮ በካውያ ተኩሳት እንዲህ ትረገረጋለች ይላሉ ተነስተው። በቃ በጣም ብርቅ ነበረ። ደግሞም ደግሞ ሰውም ይፈራ ነበረ።
መጀመሪያ ሄዶ
አቃጠሉኝ እንዲህ አረገችኝ ይላሉ ደግሞ አንዳንዶቹ አውቀው ሞቅ ሲል በቃ
እንግዲህ እነዚህ ነገሮች ሁሉ ችላ ነው አስፋፍታ ዛሬ ያው አድጎ አድጎ ትልቅ ቦታ ላይ ደርሷል።
አድጎ አድጎ ይሄ ሁሉ ጸጉር ቤት በእግር እስከ እግር እስከምትሄድ ጸጉር ቤት የመጀመሪያ ጸጉር ቤት ሜሪ አራምዴ ናት።
አዎ
ሌላ ሰው የለም።
ሜሪ አርምዴ አራመድሽው።
ሜሪ አርምዴ አራመድኳት። በጣም በጣም ዘናጭ ፎቶግራፏን ምኗን ስናየው የድሮ ነገሯን ሲያወሩኝ በቃ አሁን ይሄ ፋሽን እንዲህ እየተጠመጠመ እዚህ ድረስ የሚያደርጉት የለም ሴቶቹ እዚህ ተጠምጥሞ የምናደርገው እንደ ፋሽን እንዲህ ተጠምጥሞ እንዲህ እሷ ታረገው ነበር ድሮ።
አሃ የሚደንቅ ነው በጣም ምንም ነገር ለመጀመር።
አዎ እሷ ታረገው ነበር። ይሄ አበሻ ቀሚስ ጠባብ እንደ ሳክ ነው የሚባለው በዛን ጊዜ ሳክ ለብሳለች።
እሺ
የፈረንጅ ነው ግን ሳክ የሚባለው ሳክ ልብስ። እሷ ግን የአበሻውን ሳክ ያደረገች እሷ ናት።
ዲዛይን ትሰጠዋለች።
ዲዛይን ትሰጣለች። አዎ ሳክ ከእሷ ነው የመጣው፣ ከሜሪ ነው የመጣው።
ልብስ ዲዛይን በመስጠትም እኮ
ልሙጡ ነው እንደዚህ በቃ እንደዚህ ናት።
እና ትልቅ ነገር ነው እንግዲህ ከሙያዋ በተጨማሪ
ፎርሟ ያምራል፣ ልብሷ፣ ጫማዋ፣ ምኗ የሰው ልጅ መሆኗ ያስታውቃል። በቃ ፎቶግራፏ ምኗ ሲታይ
ከዛ ድምጿ ሲጨመርበት ደግሞ
ዓለም ነበር የሚዥጎደጎደው በእውነት በጣም በጣም። ዊግ ራሱ የጀመረችው እሷ ናት ይላሉ። እውነቴን ነው የምልህ። ስለ እሷ ብዙ ያልተወራ ነገር አለ። መጀመሪያ ሀዱ ብላ ያው brown ምናምን የለም እንጂ ይሄ ጥቁር ዊግ እሷ ናት።
ህይወቷን ስናየው መኖር የሚገባትን ህይወት ኖራለች ብለሽ ታስቢያለሽ ወይ? እንዴት ነው ከስራዋ አኳያና የነበራትን ነገር አንቺ በጊዜው ባየሻት?
እንደውም እኔ ሳስብ በሜሪ የተጀመረ ነው የሚመስለኝ በእውነት። ዝነኛ ያ ሁሉ ዝና አንዱ በመኪና ላድርስሽ፣ አንዱ በመኪና በሹፌር በምን ያ ሁሉ ዓለም አይታ እንደገና በቃ ያልሆነ እዛች ደሳሳ ጎጆ ውስጥ ያደግኩባት ናት የኖርኩባት ነው ብሆንም እዚህ ብላ እዛች ቦታ ላይ ወድቃ መውደቅ በቃ ዝነኝነት መውደቅ የተጀመረው ዝነኝነት መረሳት የተጀመረው በሜሪ አርምዴ ይመስለኛል። እኔ ጭንቅላቴ ውስጥ እሱ ተፈጥሮ ይመስለኛል። አሁን እንደዚህ አለኝ አርቲስቶችን አሰባስቤ በየአመቱ በየአመት በዓሉ አርቲስቶችን አሰባስባለሁ። ያለውን ገንዘብ ለወደቁ፣ ለታመሙ፣ ለተረሱ ያ ሁሉ ህዝብ ሲያጨበጭበላቸው የነበሩ ለወደቁ ሂጄ እረዳለሁ እስካሁኑ ሰዓት ድረስ ማለት ነው።
በጣም ትልቅ ነገር ነው።
አዎ
በኢትዮጵያ ሬዲዮም በኢትዮጵያ ቴሌቪዥንም ስለ እሷ የተለያዩ ስራዎች ተሰርተዋል። እንደውም አንድ በጣም ቆየት ያለ ነው ራሷ interview የሰጠችው ስለ ሙሽራ ልብሷ በወቅቱ ስለነበራት ነገር የተናገረችው አለ። እሱን እስቲ ተከታትለን እንመለስ።
እያለች ነዋ እያለች።
ወደ ፓሪስ ሲሄድ ጠጉር ስራ፣ የሙሽራ ልብስ ስፌት፣ ዳንስ ይደነስ ነበረ። ይህን ሁሉ በትምህርት ሳይሆን እመለከተው ነበረ። ይህንን በጣም ቀረጽኩት ባንጎሌ ውስጥ ይዤ መጣሁ ወደ ሀገሬ። ዳንሱንም እያስተማርኩ ተጠቅሜያለሁ። ሙሽራ ልብስም እያከራየሁም እየሰፋሁም ህዝቡም ያውቃል፣ ህዝቡም የሚመሰክረውን ይህንን እንዲህ አድርጌ አካፍያቸዋለሁ በያዝኩት ሙያዬ።
ደስ የሚል ቆይታ ነበረን። ስለመጣሽ ስለ ሜሪ አርምዴ በጊዜው የምታስታውሽውን የነበረውን ነገር ስላጫወትሽን ከልብ ከልብ ነው ማመሰግነው።
እኔም አመሰግናለሁኝ፣ በጣም አመሰግናለሁኝ። አንተን ግን እንደው ውሃ የለም አንተዬ፣ ውሃ ጠማኝ እኮ እስካሁን ድረስ እንደው መጥቼ ውሃ እንኳን ውሃ ታዲያ እሺ፣ ታዲያ ምንድን ነው?
እንደውም ውይ አይደለም፣ አይ ላለመስጠት አይደለም፣ ውሃማ የኛ አይደል እንዴ? ኢትዮጵያ ውሃ በውሃ እኮ ነች።
ወይ ጉድ!
እንደ አንዱ ጸጋዋ ምን ሆነና ግን ምንድን ነው ስም የለውም ውሃው፣ ግን ደግሞ የውሃ ማስታወቂያ አስቤ ነው እንዲሁ እና ጠምቶሽ ስጠጪው ነው ውሃ አይደል እንዲህ ለየት የሚል።
ታዲያ ምንድን ነው እንዴ እስካሁን እንደው እሺ፣ ወይ ጉድ! እና ለውሃ ማስታወቂያ
ይሄ ውሃ ደግሞ ምን አይነት ውሃ መሰለሽ? ቆይ ካሜራማኖቻችን ምናምን በደንብ ስትጠጣ እሺ፣ አሁን ጠምቶሻል አይደል?
አዎ አዎ፣
በቃ እሱን ነበር የፈለግኩት እኔ። እስቲ ተመልካቾቻችንም ይሄን ውሃ በደንብ ሊወዱት ይገባል።
ስለዚህ አጠጣጥሽን እስቲ ጥምሽን አርጊው እስቲ ቀስ ብለሽ
እንደው አንተ የዋ እንደዚህ ውሃ አቃጥለህ ስታበቃ ደግሞ አሁን ጭራሽ ማስታወቂያ የውሃ ትሰራብኝ።
እግረ መንገድ ነዋ አንቺን።
እንደው እንደዚህ ነው እንዴ እንግዳ ሲጠራ ነው አይቼ ሰምቼ አላውቅም። እዚህ አንተ እንግዳ እንደው ማስታወቂያ ስራ ተብሎ የተባለ የለ። በልሽ አሁን እንግዲህ ውሃ ጠምቶኛል ለራሴ በዛው ማስታወቂያ ነው።
እስቲ አዎ ቆይ እስቲ እንጀምረው። አዎ ይጀመር ብለዋል።
እሺ አይ እድሌ፣
በቃ እርክት ስትይ
እኔስ ውሃ ጠምቶኛል።
እስቲ እስቲ ቆርቆር አ አ አ
እስኪ እግዚኦ በል ቀይርልኝ።
ምን ነው አልቀረጽነውም እያሉ ነው።
ኧረ በለው እንደገና ልጠጣ፣ እንደገና ልጠጣ፣ ረገኝ፣ እንደገና ልጠጣ አንተዬ።
ትንሽ አዎ፣ እንደምንም እንደምንም እንደምንም። ውሃው እንዴት ነው? ቆይ ውሃው አይደለ ውሃ አሪፍ አይደል? እንደምንም ቆይ አሁን ይወስዱታል። እሺ እንደምንም እንደምንም እንደምንም
እውይ ኧረ ምን አልኩኝ ዛሬ? እንደው ምን ቀን ነው በመድኃኒዓለም።
እንደምንም ሂሩቴ ቆይ እሺ።
ውይ
አሁን ግን እንዳያመልጣችሁ እንዳያመልጣችሁ። እሺ እስቲ ወደዛ ዞር፣ አዎ ዞር ወደዛ ትንሽ ገብቶልሃል።
ኧረ ተወኝ፣ እየጠጣሁ ነው።
እስቲ ቆይ እንደዚች እንደዚች፣ አዎ ወደ ላይ፣ አዎ ትንሽ
ተወኝ አንተ እያትበጥብጠኝ። አይ ኧረ ተወኝ እባክህ እባክህ። እኔ ወዴ ተነፍቶ ሞትኩኝ፣ ወዴ ተወጥሬ። አሁን ግን
እንዴ ገና እንዳላለቀም እኮ። አዎ እስቲ ሲወርድ ራሱ አወራረዱ። አዎ
እግዚኦ እግዚኦ!
Close close ገባ።
አይ እኔ ልሂድ፣ ደህና ዋል እንግዲህ መሄዴ ነው።
ምን ላድርግ አይደለም፣ close ነው ዋናው።
ደህና ዋል።
ከዚህ ከጉሮሮ አይደለም ሂሩቴ።
እንዴ እኔ ይቅርብኝ እንዴ። ወይኔ ወይኔ!
እዚህ ጋር ወረድ ሲል ውሃ እኮ ሲወርድ እዚህ ጋር ሲል ነው ዋናው።
እና ማስታወቂያ ማስታወቂያ ተብሎ እንዲህ ልፈነዳ ነው ለማስታወቂያ ተብሎ ይቅራ ማስታወቂያው።
ዋናው እሷ ነች። ከንቱ ገደል ገባ ማለት ነው። ትንሽ አሁን ትንሽ ብቻ ትንሽ ብቻ ትንሽ ብቻ ትንሽ
ኧረ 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 ሶስት ሁለት ጨረስኩ እኮ፣ ይኸው እኮ ጨረስኩ እኮ ሁለት ሁለት።
ትንሽ ብቻ
እኔ ወደቅኩኝ፣ በቃኝ። እኔ በቃኝ፣ እኔ ልወድቅ ነው።
ትንሽ ብቻ። አረ እንዴ ደግሞ ውሃው ጤና ነው።
ውይ ውይ!
ጤና በቃ ውስጥ ገብቶ ጤና ነው።
አሁን ደግሞ አላነሳም እንዳትለኝ እባክህ።
እሺ ይኸው አሁን በቃ እስቲ ቆይ ይገባ። ቆይ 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 እስቲ ጀምሪው። እሺ ጀምሪው።
እየተቀረጸ ነው፣ ተቀረጸ አልተቀረጸም እንዳትለኝ እባክህ እባክህ።
እሺ ይጀመር ይጀመር። እሺ እስቲ ቆይ ቆይ እያሉ ነው። ቆይ
አይ እኔ እንደው መውደቄ ነው።
ቆይ
ሆዴ እኮ አለቀ እኮ ተነፋፋ እኮ።
ትንሽ
ወዴት አባቴ ልሂድ? ኧረ በቃኝ፣ ኧረ በቃኝ፣ እኔስ በቃኝ፣ ኧረ በቃኝ፣ ሞትኩኝ፣ እኔ በቃኝ።
እኔ ውሃውን ስለምተማመንበት ነው። ገብቶ
ይኸው ወደኩልህ፣ ወደኩልህ፣ አለቀልህ።
ሂሩቴ ሂሩቴ ሂሩቴ፣ ኧረ እባክሽ እባክሽ አታዋርጂኝ። ውሃውን እንዲገዙት እኮ ነው ውሃውን።
እንዴት እኔ በቃኝ፣ እኔ በቃኝ፣ በቃኝ ቤቴ እባክህ እባክህ በቃኝ።
በቃ እሺ ቀጣይ እንቀጥለዋለን። ውሃው እኮ ጤና ነው። ትንሽ ቆይቶ አሁን እንዴት ነው?
ስደደኝ አሁን ወደ ቤቴ፣ ወደ ቤቴ ስደደኝ።
ትንሽ ብቻችን ትንሽ ብቻ
እኔ ሞታለሁ፣ በቃኝ። እኔ ወድቃለሁ፣ በቃኝ።
አመስግኑልኝ ሂሩቴ። ሌላ ጊዜ እንቀጥለው አይደል?
እንቀጥለዋለን ሌላ ቀን። ወይ ወይ አንተ የውሃ ማስታወቂያ ዓለም ዘጠኝ ላይ ነው መሰለኝ።
እንግዲህ ሀሳቡ ምንድን ነው? አዎ ዓለም ዘጠኝ ላይ ነው።
አዎ ዓለም ዘጠኝ የበረከት ግዛቸው ፊልም ነው።
አዎ ሀሳቡን ከዛ ላይ የወሰድነው ነው ተመልካቾቻችን።
አዎ አዎ እነ ጠረስኩት እኮ ዞሮ ዞሮ ያ የውሸት ነበረ።
ጨረሽው ግን ከልብ አመስግኑልኝ፣ ሂሩቴን አመስግኑልኝ። እናመሰግናለን።
እሺ።
እሺ ስለማን እንደቀጠለ ነው። የአሁኑ እንግዳችን ደግሞ ያው ከሜሪ አርምዴ አንወጣም፣ ግን ደግሞ አሁን መጥቶ ስለ ሜሪ አርምዴ ቆይታ የሚያደርገው ከኛ ጋር አቤል ተስፋዬን ተቀበሉልኝ። እንኳን ደህና መጣ።
እንኳን ደህና ቆየኝ።
አቤል ተስፋዬ The Weeknd የሚሉ የሉ ነው ወይስ ስምህ ገጥሟል? ብቻ እንደው መገጣጠሙ
መገጣጠሙ አንዳንዴ አሁን social media ላይ ምናምን አንዳንድ ሰዎች እንደ fun እንትን የሚሉልኝ አሉ። ሁለተኛ ስለ ሜሪ አርምዴ ስናገር ራሴንም እንደ fun ያደረገኝ ነገሮች ገጥመውኛል። ምክንያቱም አንዳንድ ድረገጾች ቶሎ ከመቸኮል አንጻር አቤል The Weeknd እንደሚባል የሜሪ አርምዴ ቤተሰብ
ብለው ይጽፋሉ።
ብሎ ይጻፈዋሉ።
ምን ላይ ነህ ስራ አሁን?
አሁን ስራ የሜሪ አርምዴ ስራዎችን እየሰራው ነው ያለሁት። ማለት documentary ስራዎቿንና የመጽሐፍ ስራዎችን ለህዝብ ማድረስ አለብንና ለህዝብ ቃል የገባ ነው ነበረ ልናደርስ።
እሺ።
ያው ስፖንሰር የሚሆነን አካል ነገሮች አላገኘንም፣ ግን ለህዝብ ለማድረስ የበኩላችንን ጥረት እያደረግን ነው። ህዝብ ያልሰማቸው፣ ህዝብ ያላወቃቸው ሜሪ አርምዴ ማናት የሚለውን የበለጠ ህዝብ እንዲያውቃት፣ ህዝብ የበለጠ ደረጃ ላይ ያለውን ታሪኳን አሁን ያለው ትውልድ ሜሪ አርምዴን በዘፈን ነው ሊያውቅ የሚችለው፣ ወይ አንዳንዴ ታሪኮቿ ሚዲያ ላይ ሲወሩ percent ሊሰማ ይችላል። ለምሳሌ አሁን ዘፋኞች የእሷን ስም በማወደስ ይዘፍናሉ፣ ትልቅ አርቲስት ስለሆነች ማለት ነው። እና የእሷን ነገሮች ያው ሲሰሙ ያውን ትውልድ በደንብ እንዲያውቃት የበለጠ ማናት የሚለውን ማወቅ ስላለበት ያን ያን እየሰራ ነው። በበለጠ በቤተሰብ ደረጃ እኔ ነኝ አሁን ላይ የእሷን ስራዎች በመሳተፍ እየሰሩ ያሉት፣ ከአርቲስቶች ጋር እየሰሩ ያሉት እና አንድ ታናሽ ወንድሜም አለ እንደዚሁ፣ እሱም ገጣሚም ነው ጸሐፊም ነው።
ታናሽ ወንድም።
እሱም እየሰራ ነው ያለው እና ይህንን እየሰራን ያለ ነው። ስራዎች አለ ህዝብ ለመድረስ እናንተ ጋር ለማምጣት ማለት ነው።
ይኸው አሁንም መጥተሃል ስለ እሷ ለመናገር።
መጥቻለሁ።
እንግዲህ የሜሪ አርምዴ ቤተሰብ ወይም ዘመድ ብዬ ነው የጠራሁክ። ስምህን ሳስተዋውቅ ዝምድናው ያው የእድሜ gap በጣም ልዩነት አለ። ዝምድናው ምንድን ነው?
ከሜሪ አርምዴ ጋር ያለን ዝምድና የእናቴ አክስት ናት። ፒያሳ ሰራተኛ ሰፈር፣ ከዛ በፊትም የሜሪ ቤት ዶሮ ማነቂያ ነበር የእናቷ ቤት። እዛም እንዲሁም ሰራተኛ ሰፈር በህይወት እስከተለየችበት ጊዜ ድረስ አብረው አንድ ላይ ነበሩ። በማዕከልም የእኔ ቤተሰቦች ጨርቆስም እንደዚህ የመመላለስ ነገር ነበር። ሜሪ ጨርቆስም ትመጣ ነበር እና ይሄ ነበረ ዝምድናችን ያለን። የእናቴ አክስት ናት እሷ። የኔን እናት አሳድጋታለች። የኔም family ቤተሰቦች እሷ ነች ያሳደገች እና እሷ በህይወት እስከነበረችበት ሰዓት ድረስ ከእሷ ጋር ነበሩ። የእሷን ሙያ ያስቀጠለች ያለች በጸጉር style ማለት ነው። እና ሜሪ ልጅ ባይኖራትም
ትመጣ ነበር እኮ አይደለ? በህመም ምክንያት።
አዎ ትመጣ ነበር። ልጅ ባይኖራትም ግን አንድ ሰው ስታሳድገው አንተ እንደ አባትም ወይም እናትም ተብሎ ይሰጣል አይደለ? በሰፈርም እንኳን።
እውነት ነው።
ስለዚህ ለዛ ነው እኔ አያቴ ናት ስለኔ ብዬ የምለው ማለት ነው።
ግን እንደው ከነካካኸው አይቀር ሜሪ ቤተሰባዊ ህይወቷ ስትሰማ ከሰማሃቸው ውስጥ ቤተሰባዊ ህይወቷ ምን ይመስል ነበር?
ቤተሰባዊ ሁኔታ በጣም ብዙ ታሪኮቿ በጣም ያስገረሙ ናቸው። አሁን እንዲህ እንዲህ ብዬ ሁሉንም ነገር ዘረዝርልህ እችላለሁ፣ ግን የተወሰነ የተወሰነ ነገሮችን ልንገርህ።
ለአብነት ቢጠቀሱ።
ከእነሱ ውስጥ የተወሰነውን እነግርሃለሁኝ። ሜሪ አርምዴን ለምን አንዳንዴ ያልሆነ ታሪኮች እሰማለሁ ስለሷ ተዘግበው እንደዚህ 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 ተብሎ ሲሰሩ ያለው እየተቃረንኳቸው አይደለም። አንዳንዴ ሜሪ አርምዴ ላይ ጉጉት ኖሯቸው መስራት ፈልገው ትክክለኛውን ነገር ሳያገኙ አለመገጣጠም ነገር ስህተቶችን ያመጣሉ።
ርቀትም ስላለ ጊዜ ሂደት።
ርቀትም ስላለ አልቀየምም። ወሎ ወረባቦ የሚባል ቦታ ላይ ነው የተወለደችው። የ2 ዓመት ልጅ ሆና ነው ዶሮ ማነቂያ የመጣችው። እናቷ መነኩሴ ነበሩ። እማሆይ ወለተ ጊዮርጊስ ይባሉ ነበር እና እሳቸውም ጊዮርጊስ ቤተክርስቲያን ነው የተቀበሩት ማለት ነው። የጊዮርጊስ አገልጋይ ነበሩ። ቅዱስ ጊዮርጊስ አራዳ የሚገኘው ማለት ነው። እና ዶሮ ማነቂያ እየኖረች እያለ ከዛ መካከል ላይ ፈረንሳይ ሄደች። ፈረንሳይ ከመሄዷ በፊት ብዙ ታሪኮች እዚህ ላይ መሀል ላይ ያሉ አሉ። የ13 ዓመት ልጅ ሆና ጣሊያን ጦርነት ላይ ለመሳተፍ አምባላጌ ገብታ እግሯን በጥይት ሁላ ተመታለች። ያንንም መስዋዕት ከፍላለች። ከዛ በኋላ ላይ አገሪቷ ስትረጋጋ ሰላም ስትሆን ኃይለ ሥላሴን ተከትላ ወደ ፒያሳ ተመልሳለች። ፒያሳ በተመለሰች ሰዓት ላይ በዛ ሰዓት ቦታ ተሰጥቷት እሪ በከንቱ የሚባለው ቦታ እንዲሁም እስከ ቅርብ ጊዜ ድረስ ያ ቦታ ነበረ። ቢያንስ ከ4 ዓመትና ምናምን በፊት ነው የፈረሰው ያ ቦታ ማለት ነው። የሜሪ ቤት ይባል ነበር የቀድሞ ቤቷ ማለት ነው። ወንዝ ዳር አካባቢ ነው እና ቁልቁለታማ ነው እና እሷ ደግሞ ይሄ እግሯ በጥይት ስለተመታች ታነክስ ነበር በወቅቱ፣ ያው የተሻለ ሕክምና ስላላገኘች ማለት ነው። እና ያው እግሯን ስትታመም እግሬን እያመመኝ ነው አልቻልኩኝም፣ ቤት ቀይሩኝ ትላለች። ይህንን የምትለው በደርግ ስርዓተ መንግስት ላይ ነበር ያለችው። ቀይሩኝ ስትል እሺ በቃ ይሉና በ1967 ዓመተ ምህረት ቤት ትቀይራለች። አሁን ህዝብ በጣም የሚያውቀው ቤት ሰራተኛ ሰፈር የሚገኘው እዛ ህንድ ትምህርት ቤት ፊት ለፊት ነበር። እዛ ይሰጣታል። ያን የግል ይዞታ ነበር የራሷ። አሁን የመንግስት ቤት እንድታይ ያው እሷ ጉጉት ስለነበራት እግሯ ብቻ እንዲያርፍላት ነው የፈለገችውና ለእሷ ክብሯን በማይመጥን ደረጃ የሆነ ቤት ነው ያን ቤት የተቀበለችው። ይሁን ችግር የለውም ለስራዬ ምቹ ስለሆነ ይበቃኛል ብላ ተቀበለች። ምክንያቱም በዛ ሰዓት በጣም ብዙ ስራዎችን ትሰራ ነበር። በጣም ብዙ የአርቱንም ስራ ከአርቱ ውጪ ብዙ ስራዎችን የምትሰራቸው የእጅ ሙያዊ ስራዎች ነበሩ። ቬሎ ትሰራ ነበር፣ የጸጉር ሙያ ትሰራ ነበረ። ቤቷ ውስጥ አዎ፣ በጣም እሱ ህዝብ የሚያውቀውን ህዝብ የማያውቀውን ነገር ቤቷ ውስጥ ማስንቆ ሁላ፣ ዋሽንት፣ የተለያዩ መሳሪያዎች ነበራት ቤቷ ውስጥ።
ዳንስም ማያውቁ ነበራት። የክራሩ ነው እንግዲህ ብዙ ጊዜ የሚወራው።
ብዙ ሰው የሚያውቀው ክራሩ ነው። ግን
ትችላለች ግን ማሲንቆ።
አዎ ትችላለች። ግን ምን መሰለክ፣ ብዙ ጊዜ ሜሪ ክራርን ነው የምትወደው። እሷ ክራርን ስለምትጫወት ብዙ ሰው በክራር ነው የሚያውቃት። እሷ በዛኛው ተጫውታ አታውቅም። እና የሚመጣ ሰው ቤቷን ለምሳሌ ዘመድ ሆነ ወይ ቤተሰብ ሆነ ወይ ጓደኞቿ ሆነ ስትሄድ ቤቷ ትጋበዛለህ። የምትጋበዘው ምግብ ሳይሆን እንደዚህ አይነት ጥበባዊ ነገሮች እንድትለምድ ትጋበዛለህ። ወይ ጸጉር ሙያ ታስተምርሃለች። የፒያሳ ህይወቷ የሙሽራ ቬሎ በመስራት የመጀመሪያ ቬሎ ሰሪ ናት። ከዛ በኋላም ደግሞ አጭር ቀሚስ አሁን ለሴቶች በ miniskirt ምናምን ይለብሳሉ አይደል? እዚህ ሀገር ላይ ኢትዮጵያ ላይ ለመጀመሪያ ጊዜ ያስገባችው ሜሪ ናት። ከዛ ቀጥሎ ደግሞ ያለውን ደግሞ በዛ ሰዓት ማለት ነው በጣም በጣም የሚገርም ነገር በዛ ሰዓት ላይ ነገር እንትን ስትል ትሰደቡላ ነበር፣ ይሰድቧት ነበር በጣም፣ እቺ ባለጌ እቺ ምናምን ትባል ነበረ።
አስበው እንግዲህ በጊዜው የመጀመሪያ ጊዜ የሚለብሱት ሴቶች እኮ እሱ ነው።
ግጥሞቿም ደግሞ ለየት ያሉ ግጥሞች ነበሩ በክራር የምትጫወታቸው።
ከረር ያሉ ነው።
አዎ፣ እና ይሄም ይሄም ነገሮች ነበሩ። ከዛ በመቀጠል ደግሞ ይሄ የሀገሯ ክብር እንዲነካባትም አትፈልግም ሰው ነበረች። በጣም የእሷ የድህነት ኑሮም ብትኖር ዝንጥ ያለች ሰው ነች። በፋሽን ኢንዱስትሪው አሁን ላይ የፋሽን ኢንዱስትሪው እኔ ነኝ እከሌ፣ እኔ ነኝ እከሌ ሊሉ ይችላሉ። ወደዱም ጠሉም ምናሉም የመጀመሪያው ፋሽን ኢንዱስትሪ ሜሪ ናት። ምክንያቱም ቤቱን ተከራይታ የመጀመሪያው night club ከፍታ፣ አሁን ላይ ብዙ ኢትዮጵያ ላይ ብዙ night club ኦች አሉ አይደል? የመጀመሪያው ኢትዮጵያ ውስጥ ግን night club የነበራት ሰው ሜሪ ናት። Night club ከፍታ በ night club ውስጥ የሚገርም ነገር idol ታወዳድር ነበር ዘፈን፣ እና የምትሸልመው ራሱ ከራሷ ከኪሷ አውጥታ ነበር።
የሚገርም ነው።
ማንም የሚረዳት ሰው አልነበረም።
የሚደንቅ ነው በጣም።
ይሄ አለ። ሁለተኛ ነገር ደግሞ የፋሽን ውድድር ታወዳድር ነበር ቤቷ ውስጥ ማለት ነው። ፋሽን ልብስ የተለያዩ ዲዛይን እየሰራች ታወዳድራቸው ነበረ ሰዎችም ማለት ነው። ሴቶችን መርጣ ቆንጆ የሆኑ ሴቶችን ትመርጥና እንደዛ ታወዳድር ነበር። ሌላው በመቀጠል ደግሞ የዳንስ ታሰለጥንበት ነበር ውስጥ እዛው ዳንስ ታሰለጥን።
ዘርፈ ብዙ ነው በጣም።
አዎ።
ሙዚቀኞቻችን አሉ። ስለ ሜሪ አርምዴ እናስታውሳት አይደል እንዴ? አዎ።
ገዳዬ ገዳዬ አረባቴ ዋቴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ እስካሁኑ ጊዜ ጀምሮ እስከ ጥንት ሜሪ አርምዴ እኮ ናት የክራር ንግስት። ነነነነነነ ገዳዬ ገዳዬ የጥንት አርቲስቶችን ጠቀስ እናርጋቸው።
እነ ሜሪ አርሚዲ የ art ሰዎች ናቸው። ክራር ስናነሳን
ይዘነጋል እንዴ?
ክራር ስናነሳ
ይዘነጋል እንዴ?
ክራር ስናነሳን ይዘነጋል እንዴ?
ስሟም አብሮ ይነሳል የሜሪ አርምዴ በልልኝ እስቲ።
ስሙ አብሮም ይነሳል የሜሪን አርምዴ። ነነነነነነነ ገዳዬ ገዳዬ የሙዚቃን ጥበብን ጠንቅቃን ያወቀች እኖ ሜሪ አርምዴ ዘላለም በኖረች። ነነነነነነ።
ከልብ እናመሰግናለን።
ሜሪ አርምዴን ታሪኳን እንዲወጣ እኔ እፈልጋለሁ። ቤተሰቧ ስለሆንኩ ብቻ ሳይሆን የሌላውም ሰው ታሪክ ያላቸው ሰዎች መዘከር አለባቸው፣ መወደስ አለባቸው። ሽልማት ተቋሞች አሁን እንግዲህ ሜሪ አርምዴ ይህን ሁሉ ነገር ፋሽን ኢንዱስትሪውን የዘፈን የመጀመሪያ ክራር ተጫዋች ሜሪ አርምዴ ናት። አስናቀች ወርቁ እንኳን ስለሷ የሆነ ጊዜ አውርታ ነበር ሁላ የመጀመሪያ እሷ እንደሆነች ከሷ ኦንላይን ነገር እንዳየች ሁላ ጠቅሳ ነበረ። ብሔራዊ ቲያትርና ሀገር ፍቅር ቲያትር ስትሰራ ለ13 ዓመታት በነፃ ነው ያገለገለችው።
በክራሩ ነው ወይስ
አይደለም ክራር ብቻ በዘፋኝነቱ ደረጃ አለ። ከዛ በኋላ ደግሞ ግብአት ትሰጣቸው ነበር። የልብስ ግብአቶችን ዲዛይን እያደረገች እየሰፋች በነፃ ነው የምትሰጣቸው የነበረው።
በነፃ?
ያኔ ሀገር ፍቅርም ብሔራዊ ቲያትርም እንዲያደጉበት ሰዓት አልነበረም እና ትሰጣቸው ነበረ። እሷ ነበር ለ13 ዓመታት።
13 ዓመት ብዙ ነው።
እንደውም ይህንን በ1965 ዓመተ ምህረት የታተመ መነን መጽሔት አለ። እዛ መጽሔት ላይ ይህንን አስፍረዋለች ሜሪ አርምዴ በወቅቱ ቃለ መጠይቅ ያደረገችበት ላይ እነዚህን ሁሉ ነገሮች። ግን የሚገርም ነገር አልተቆጨችም። የሆነ እንትን ያላት ግር ያላት ምን መሰለ፣ ለሀገሯ መስራትን ነው እሷ የምትፈልገው እንጂ ይሄ አንጥፉልኝ እንዲህ ስሜን አወድሱልኝ ምናምን ነገር አትልም። የአርቱ ሙያ ለማሳደግ በጣም ጥራለች። ሀገር ፍቅርም ብሔራዊ ቲያትርም በነፃ ነው እነዚህን ግብአቶች ትሰጣቸው የነበረው። ልብስ እንደውም ሀኒባል የሚለው የመጀመሪያው ቲያትር ሲሰራ by the way ካልተሳሳትኩኝ ሀገር ፍቅርም ብሔራዊ ቲያትር ከሁለቱ አንዱ ጋር ነው የታየው። ያንን ልብስ ሙሉ ዲዛይን አድርጋ የሰጠችው ሜሪ ናት። ይህንንም እዛኛው መጽሔት ላይ በ60 የታተመው ያልኩ መጽሔት ላይ እዛ ላይ አስፍረዋለች። ከዛ ውጪ ደግሞ ቴዎድሮስ የሚለውም ቲያትር የመጀመሪያው ቲያትር በኢትዮጵያ ላይ ሲሰራም ሹሩባውን የሰራችው ሜሪ ናት። ግብአት ልብስ የሰጠቻቸው ሜሪ ናት።
የሚደንቅ ነው። ግን እንደው አንተ አሁን እነዚህን ነገሮች ሁሉ ስትሰማ በደረስኩባት ኖሮ ብለህ እንዴት ነው?
በጣም እንደ ትኩስ አይነት ሀዘን ይሰማኛል። ለመሰለ በኖርኩ ብዬ እመኛለሁኝ። ቤተሰቦች አሁን ሲነግሩኝ እነሱ የሚጠሯት እቴቴ እያሉ ነው የሚጠሯት። ከዛ ውጭ ደግሞ ቤት ውስጥ የነበራትን ስም ደግሞ ሌላ ስም ነበረ እናቷ የሚጠሯት ስም ማለት ነው።
ስሞች የተለያዩ ስሞች ነበሯት።
የተለያዩ ስሞች ነበሯት። እናትየዋን የሚጠሯት ስም የነበረው በለጡ ነበር። የኔማ ያተረፈችውም ስጠራት የነበረው እትዬ በለጡ እያለች ነበር። የእድሜዋ ታላቅ ስለነበረች እትዬ በለጡ እያለች ነበር የምጠራት። ምክንያቱም በለጡ ያሉት እናትየው ምክንያታቸው በቃ ሜሪ በሁሉ ነገር እንዴት ነው ከአእምሮክ በላይ የሆነ ሰው ሲመጣብህ የሆነ የምትሰጠው ስም አለ አይደለ? እንደዛ ነበረ ስም እሳቸው የሚጠሯት የነበረው ለዛ ነበር። የሚገርም ሸክላ ሲዲው ላይ ያሳተመች በሴት ደረጃ ላይ በዛ ሰዓት እሷ ነበረች። የህመሟም ጊዜ በጣም ትንሽ ከበድ ያለ ነበር።
ቅድም ያልከው አውደ ውጊያ ላይ እግሯን ተመታ ነበርና እሱ ነው የሚባለው እውነት ነው? የእሱ ምክንያት ነው በጊዜ ሂደት ለህልፈቷ ምክንያት የሆነው?
ለህልፈቷ ምክንያት አንድ እሱም ግብአት አለው። ሁለተኛ ነገር ደግሞ ሌላም አንድ ህዝብ የማያውቀው አለ። ፈረንሳይ ሀገር እያለች በነበረችበት ሰዓት ላይ ብዙ ሙያዎችን ለመልመድ በጣም ብዙ ነገር ትሰራ ነበር እዛ ማለት ነው። ሳይክል ሁላ ውድድር ትወዳደር ነበረ እዛ በቃ እንደ fun ማለት ነው።
እሺ።
እና ያኔ ከሳይክል ላይ ወድቃ ነበር። እና ከሳይክል ላይ በወቅቱ ወደቀች ሰዓት ላይ ብዙ ህመም አልተሰማትም ነበር። ያ ህመም እየቆየ እዚህ ሀገር ከመጣች በኋላ ያም ነገር የተመታችው አለ። ከተመታች በኋላ ነው ወደ ውጭ ወጣችው። ያ ነገር አለ እየተጨማመረ ነው። ከዛ በኋላ paralyze ያደረጋት በ71 ዓመተ ምህረት ጀምሮ እስከ 75 ዓመተ ምህረት paralyze ሆኖ የነበረው ማለት ነው።
መንቀሳቀስ አትችልም ነበር ወደ መጨረሻዎቹ እየባሰ ሲሄድ ማለት ነው።
መንቀሳቀስ አትችልም ነበር።
መጨረሻ
አዎ አልጋ ላይ ሆና ግን እንደ ህመምተኛ አልነበረችም።
አትተኛም ነበር አይደል?
በጣም የሚገርም ነገር ቬሎ ሁላ ትሰራ ነበር። ቬሎ ሰፍታ ለንጉሳውያን ቤተሰቦች ሁሉ እኮ እንትን ትል ነበር፣ ትሰጣቸው ነበረ። የሚገርም ታከራዩላ ነበረ። በቃ የሆነ ሰዓት እየታመመች ሲመጣ፣ በጣም over እየባሰባት ሲመጣ፣ በቃ ያው የቤተሰብ ጋር ድንጋጤ ያለ፣ ያችን የመሰለች እንቁ ሰው፣ ተጫዋች የነበረች ሰው በአንድ አፍታው ብዙ ነገሮች ልፍስፍስ ሲሆኑ ይከብዳል። አልጋ ላይ ሆና ነው የሚገርም ግን የጸጉር ሙያውን ለእኔ አክስት ያወረሰችው ማለት ነው።
ቬሎ
አልጋ ላይ ሆና ጥፍሯን ሁላ፣ አሁን ለምሳሌ አሁን ሴቶች ጥፍር ምናምን ይሞላሉ አይደል? አሁን ላይ እንግዲህ አሁን እኔ አሁን ልንገራቸው ላብስራቸውና ሜሪ ናት ይሄን ነገር የጀመረችው። ያኔ እሷ ነበረች makeup system ምናምን የምትሰራ የነበረው።
የሚገርም።
የሚገርም ነገር ፎቶ ማስረጃዎች አሉ። ይሄኛው ፎቶ ቀረብ ብሎ ድንገት ከታየክ ጥፍሮቿን ያሳያል በጣም ማለት ነው። ትሰራው ነበርና እንዴት እንደሚሰራ በእሷ ጥፍር ነበር የምታሳያቸው ማለት ነው። እና የእሷን style ለመከተል ትፈልግ ስለነበር ያን ሙያ ለምዳ እስካሁን ድረስ ይህን ሙያ አስቀጥላ እየሰራችን ያለችው እሷ ማለት ነው። ክራር ስትጫወት ሲነግሩኝ በጣም ታለቅስ ነበር። ይህን ማንም አያውቅም። ለመትረፍ በጣም ጉጉት ነበራት። የዛኑ ያህል ደግሞ አንተ መተህ ስትጠይቃት ተከፍታ አይደለም የምታገኛት። በጣም የተጫወተች፣ ቤት ውስጥ ያለውን አቅርቦላቸው ምናምን በማለት እና የምን መልመድ ትፈልጊያለሽ ምናምን እያለች።
አልጋ ላይ ሆና በህመሟ ሰዓት የተናገረችው ነገር ነበረ። ተመልካቾቻችንም ይከታተሉት።
እንዴት ነው በሽተኛ ለመሆን የበቃሽው?
እንደው እግሬን እንዲህ እንደ ብርድ አደረገና ሸምቅቆ ያዘኝ። ነገ ዛሬ ድናለው ስል ይህን ያህል ዓመት አስተኛኝ።
ስንት ዓመት ተኛሽ?
4 ዓመቴ ነው።
አሁን ቢሻልሽ በዚህ በድሮ ሙያሽ ለመቀጠል ፍላጎት አለሽ?
እኔ በጣም ፍላጎት አለኝ። አሁንም ተኝቼ አልተቻልኩም፣ እየዘፈንኩ ነው።
ለማን ነው የምትዘፍኚው?
እንዲሁ ለራሴ ምን ላድርግ መቼስ አንጎሌን አስደስተዋለሁ።
በምትዘፍኚ ጊዜ ግጥሞቹን ከየት ነው የምታገኚው? ራስሽ ዜማውንም ግጥሙንም እያወጣሽ ነው?
ራሴን የምፈለስበው
አሁን ከታመምሽ በኋላም የምትዘፍኛቸው ዘፈኖች አሉ ማለት ነው?
ብዙ አሉኝ። እኔ የምዘፍናቸው እያወጣው ዘፍናለሁ፣ ብዙ ጊዜ እጫወታለሁ።
ግጥሞቹን እያወጣሽ?
ቅድም ወንድሜ ግጥም ጽፎ ምናምን ብለኸኝ ነበረ። እንደውም ግጥም ሊያሳትም ነው ምናምን ብለኸኝ ነበርና
አዎ፣ የሚገርም ነገር ማለት ነው። ተሙ ተመስገን ሙሉጌታ ይባላል ወይም ደግሞ ተሙ አርምዴ ይባላል።
እሺ
ከዛ ውጭ ደግሞ ዮቶር በመባልም በብዕር ስሙ ይታወቃል።
እሺ፣
ሁለት መጽሐፍቶችን አዘጋጅቷል። የኛም እንደ ቅድም እንደነገር አዎ ሰዎች ቢያግዙን ቢረዱን የሜሪ መጽሐፍትም አለ፣ ዶክመንቶችም አሉ፣ የእሱ መጽሐፍቶች አሉ።
ለህትመት የተዘጋጁ
አግዙንና ይህን ነገር ለንባብ ብናበቃው ደስ ይለኛል።
በጣም ጥሩ። ታዲያ ከነዚህ ከሁለት መጽሐፍ ውስጥ ስለ ሜሪ ሳይኖር ይቀራል ብለን አናስብም።
አረ በስመ አብ፣ አለ አለ አለ፣ በጣም የምትደመመው።
ይኖራል ብለን ነው መሰል የምናስበው አለ። ስለዚህ ያቅርብልን።
አዎ፣ ተሙን እንጋብዘው።
እሺ እንጋብዘው እስኪ። ስለዚህ ተመልካቾቻችን ግጥሙን ስለ ሜሪ አርምዴ ሰምተን እንመለስ።
ወገንን በክራር፣ ሀገርን በክራር፣ ፍቅርን በክራር ስታነሳ ኖራ በዘመን ቁልቁለት ጥያቄ ጥያቄ ምን ከባድ አረገው ያ ታላቅ ታሪኳን እንዳምባሰል ዳገት። በገረፍሽው ክራር ተረበሸ ሆዴ መገን አንቺ ሆዬ አዘንሽብኝ እንዴ? ኦሆነይ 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 አንቺዬ ዘክርሽ አላረፍኩ ወይ አልተቀመጥኩ ችዬ። ሜሪ ያንቺ ሆዬ ሜሪ የአምባሰል ሜሪ የትዝታ ሜሪ የባቲ ነፍስ ምን አደርገዋለሁ ነፍስሽን ይማረው እስከ አርያም ድረስ አሜን።
ክራር ጋር አልተጠጋህም አንተ? ወይም ለክራር የሆነ የመሳብ ነገር አልተፈጠረብህም? ስለ ሜሪ የማወቅ ጉጉት በጨመረ ቁጥር?
ለመልመድ ፍላጎት አለኝ፣ ግን ብዙ ጊዜ ላይ እንዴት ነው ትኩረት ያደረግኩት የነበረው የእሷ ስራዎች ዶክመንተሪዎችን የመስራት ፍላጎት ነበር።
ታሪኳ ላይ ነው አንተ more?
አዎ፣ ታሪኳ ላይ ለምን መሰለክ፣ እኔ ቤተሰቡ ከልጅነቴ ጀምሮ ሲነግሩኝ አንዳንድ ነገሮች መረጃዎችን እጽፍ ነበረ። ለምሳሌ በፊት mini media የሚያውቁኝ አስተማሪዎች አሉና ፕሮግራም ሰራ ነበር። ስሰራ የእሷን ታሪኮች አቀርብ ነበር
ስለዚህ ከልጅነት ነው
እና ቤተሰቧ ነኝ አልልም የዛን ሰዓት
ዝም ብለህ ስራውን ታቀርባለህ።
ስራውን አቀርባለሁ እና ከዛ አንዳንድ አስተማሪዎች የሚደነግጡ ነበሩና ከየት አመጣው ምናምን ነገር የሚሉኝ ነበሩና ግን ምንድነው ቤተሰብ የሚነግረኝን ነገር እንደ documentation የሚይዛቸው ማስረጃዎች ነበሩ፣ ማስቀመጣቸው ነገሮች ነበሩ።
ከልጅነት ጀምሮ።
ከልጅነት ጀምሮ። ምክንያቱም እስቲ አስበው፣ አንተ እንኳን ስነግርህ በጣም በጉጉት ነው እየሰማኝ ያለው፣ ገብቶ ካለ አይደል? በጣም ብዙ ነገርን የፈጸመች ብዙ ነገርን ያደረገች አርቲስት ናት ሜሪ አርምዴ። ልብስ ዲዛይን አድርጌ የራስህን ልብስ ሰርተህ መልበስ በዛ ሰዓት ላይ በፊት ላይ ማንም የለም፣ ሜሪ አርምዴ ብቻ ነበረች።
በጣም ለብዙዎች መትረፍ ከዛ
አዎ አስበው።
ማላመዱ አሁን ከምንም በላይ እኮ ትልቁ ከባዱ ነገር አመጣ ተማርክ ለብዙዎች ከማድረሱ በላይ ደግሞ አንተ ይወዱታል ብለህ ተጠበህ አዲስ ዲዛይን ፈጥረህ ሰርተህ ልክ ስታቀርብ ግን የሚመጣልህ ደግሞ ምላሽ ከባድ ሲሆን፣ ምክንያቱም ለማስለመድ ከባድ ነው።
በጣም አዎ።
ያህም ደግሞ negative ሲሆን ቅስም ይሰብራል። ግን እነዛን ነገሮች ሁላ እየቻለች ነው እያስለመደች የመጣችው።
በአንድ አልቆመችም ማለት በቃ አሁን ለምሳሌ መጀመሪያ ላይ mini ቀሚስ mini ነው ያመጣችው። እሱ ስታመጣ እንዴት ምናምን ሲሏት እሷ ቀጣዩን ቬሎ እየሰራች ነበር። አስበኳል። ቬሎ እየሰራች ነበር። ቬሎ እየሰፋች ታከራይ ነበር። ኢትዮጵያ ላይ አዎ ኢትዮጵያ ላይ ኢትዮጵያ ምድር ላይ እንደውም እዚህ ማስረጃዎች አሉ ማለት የሜሪ አርምዴ ዶክመንተሪዎች አሉ።
ያኔ ካባ ምን ነበር የሚለበሰው?
በፊት ላይ ማለት ኢትዮጵያ ቴሌቪዥን፣ ኢትዮጵያ ሬዲዮ ለእሷ ትልቅ ባለውለታ ቤቶች ናቸው። ገብቷል። አልጋ ላይ በነበረችበትም ሰዓት መጥተው ቀርጸው ያስተላለፉት በ black በጣም ብዙ ሕዝብ ያውቀዋል። የሚያሳዝን interview ነው ማለት አንዳንዴ ልብ ብሎ ሰው ያላየው ሰው ሊኖር ይችላል። ቲክቶክ ላይ ምናምን አሁን ተለቆ ያለውኝ ግን የሚገርም መልእክት ነው ያስተላለፈችው። ማለት እንደ ቀላል የሚታይ አይነት መልእክት አይደለም። ያችን የመሰለች አርቲስት ይህን ሁሉ ነገር ትሰራ የነበረች አርቲስት በዛ ሰዓት እንደዛ ሆና ማየት በጣም ከባድ ነው።
ምክንያቱ ግን ምን ይመስልሃል? አሁን የሚገባትን አይነት ህይወት እንግዲህ ሁሉ ነገር ሰርታ የምትጠብቀው ነገር ይኖራል አይደል? በድምፁም በእንደዚህ አይነት ነገሮች በሙሉ የተሳካለት ሰው ከዛ ምን ላይ ነው ያለው ይባላል። አሁን የማርያም ማኬባ መታ የተፈጠረው ነገር አለ አይደለ?
በጣም
ያ ሁነታውን የተፈጠረው ስሙ አለ፣ የሜሪ አርምዴ ስም ማርያም ማኬባ ተነግሯታል። በአገሪቱ አንጋፋ የሆነች በክራር ፈርቀዳጅ የሆነችው እሷ ነች ብሎ አስተዋወቋት። ከዛ በኋላ ያን ደሳሳ ቤት ብታሳያት ለማርያም ማኬባም አይዋጥም፣ ለሜሪም ደግሞ የመናገር ድፍረቱንም ክብሩንም ደግሞ እንትን ማለት ነው የሚሆነው።
በጣም ከባድ ነው።
ስለዚህ ያሳየቻት በድሉን ህንጻ ነው አይደለ? ይሄ ነው የኔ ቤት ብላ።
በዛ ሰዓት ላይ ፈረንጆቹን እሷን ለማዋራት በጣም ጉጉት ነበራቸው።
እሺ
የሚገርም ብዙ ቋንቋ ትችላለች ሜሪ አርምዴ። በዚህ አጋጣሚ ፈረንሳይኛ፣ ጣሊያንኛ፣ አረብኛ፣ እንግሊዘኛ እነዚህን ሁሉ ቋንቋዎች ትችላለች።
ይነገረን።
ከሀገር ውስጥ ቋንቋ ጉራጌኛ፣ ሶዶ ጉራጌ አቀላጥፋ ነው የምታወራው። ትንግርት የሚሆንብኝ ነገር ነበረ። በዛ ሰዓት ላይ ስሙን ካልረሳሁት ልዑል የሚባል ጋዜጠኛ ነው ቤቷ መጥቶ interview ያንን interview አንቺን የመሰልሽ አርቲስት እንደዚህ መሆን የለብሽም ብሎ ቃለ መጠይቅ ያደረጋት። ከዛ በኋላ ነፍሳቸውን ይማርና ጋሽ ታደሰ ሙሉነህ የሜሪን ነገሮች መከታተል አለብኝ ብሎ አርቲስቱ ብር እንዲያዋጣ፣ ያው የዛን ሰዓት ላይ ቴክኖሎጂ እንዲህ አልተራቀቀም። ብር የማሰባሰቡ ነገር በስልክ በምናምን በምናምን ነው እና እንደዛ እያደረጉ ውጭ ላይ ያሉትን በማሰባሰብ ያ ብር ሲመጣ ግን ሜሪ አርምዴ በህይወት አላገኟትም። ያ ብር የነበረው ብር በጣም አዋጥቷል።
ብዙ መዋጮ አድርገው
ያ ብር የነበረው ለሐውልት ማሰሪያ እና ለመቃብሯ ነው በወቅቱ የዋለው። ሲውልም የሚገርም ነገር በዘነጠ መልኩ ነው አርቲስት ማህበር ጋር አንድ ላይ በመዋቀር ያሰሩላት እና ጊዮርጊስ ነበር የሚገኝ የነበረው። ብዙ ጊዜ እኔ ሐውልቱን ለማግኘት ጥረት አድርጌ ነበር። የዛሬ 15 ዓመት 16 ምናምን ዓመት ላይ ቦታው ፈርሷል በወቅቱ እና ይህንንም ነገር ሰዎች ቢተባበሩኝ ደስ ይለኛል። ወጥቶ አስክሬኗ በክብር ቢቀበር እንደሌላው አርቲስት ሐውልት ተሰርቶላት አሁን ያለው ትውልድ ቢጎበኘው ደስ ይላል፣ ለትውልድ ማለት ነው። ረጅም ዓመት ሞታለችና ዋና አስፈላጊ አይደለም ሊባል አይገባም።
እሺ አቤል ተስፋዬ ቆንጆ ቆይታ ነበረን ስለ ሜሪ አርምዴ፣ የእሷ ቤተሰብ ነህ ዘመድ ነህ፣ ድንቅ ቆይታ ነበረን። ስለነበረን ከልብ አመሰግናለሁ። በመጨረሻ ማለት የምትፈልገው ካለ?
ደራሲ አለማየሁ ታዬ የጨርቆስ ልጅን መጽሐፍና የተለያዩ መጽሐፍቶችን የደረሰ ልጅ ነው። እሱን አመሰግናለሁ። ወንድሙን ኢንስፔክተር አንተነ፣ አርቲስት ታረቀኝ ሙሉን፣ እነዚህ ጊዛጋ፣ ጄሪ ያሉ አዲስ አበባ፣ ተዋናይ ሲሳይ ታደሰ፣ እንደዚሁም ቤተሰቦች መላው የጨርቆስ ልጆችንና የፒያሳ ልጆችን ከልቤ በጣም አመሰግናለሁ።
እኛም እናመሰግናለን። በጣም ሸኙልኝ። ስለ ባለክራሯ ሜሪ አርምዴ ብዙ የሚነገር ታሪኮች ነበሯት። አጣጣም ነው። እስካሁን ድረስ አብራችሁን ስለነበራችሁ ተመልካቾቻችን ከልብ እናመሰግናለን። በስተመጨረሻ በማሲንቆ አረጋ ተረፈ፣ ዲጄ ቢኒ፣ ቢኒያም አርጋው እንዲሁም መሰለ በቀለ በሙዚቃ እነሱ ያዋዙልንና ነው የምንሰናበተው። ሳምንትም እንገናኛለን በሌላ እንግዳ። ሳምንትም የኛው ነው፣ የት ሄድብናል? እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።
ኦሆ ነይ ኦሆ ነይ
አሃ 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 እቱ ሰላማ ብሌክስ ወዳጄ አ አሃ አ ቀብራራዬ ቀብራራዬ እንደሚናለሽ ያንቺ ሳያድርስ ያንቺ ሲብስ ሱቤ አንቺ አ ቀብራራዬ
ኦሆ ነይ ኦሆ ነይ እንደምን አለ ያንተስ ይብስ ያንተስ አድርስ ኦሆ ነይ ኦሆ ነይ ኦሆ ነይ ኦሆ ነይ ኧረ ያንተስ ተለየን።
አይ አንተ ከሳያሉ ቢሉ ፉጨት አስተማሪ የልቤን ማናየ የመስክር ፈጣሪ ያነጫንጨኛል ከመሬት አንስቶ ጀግና ሐኪም ነኝ ባይ በሀገሩ ጠፍቶ መድኃኒት ሆነችኝ በደም ስሬ ገብቶ በደም ስሬ ገብቶ በደም ስሬ ገብቶ
እኛም አዳመጥን ሞላ አገሩ ሰማ። በል እስኪ ንገረኝ የቀረ ካለማ። ኦሆ ነይ ኦሆ ነይ እንደምን አለ ያንተስ ይብስ ያንተስ አድርስ።
ቀብራራዬ ቀብራራዬ እንደሚናለሽ ያንቺ ሳያድርስ ውርጭና ነቀላ ከስጋው ተበልቶ ከፌርኖ ቢለዋ ለስለት ተመርጦ ምርጫ ለእኔ ጠፋ ከሷ ውጭ ከቶ ከሷ ውጭ ከቶ።
እኛም አዳመጥን ሞላ አገሩ ሰማ። እስኪ ተቀበለኝ በተራህ አንተማ። እንዲያው ዝቅነ እንዲያው ዝቅ እንዲያው ቀረብነ እንዲያው ፈቀቅ እንዲያው ከፍን እንዲያው ከፍ እንዲያው ያዝነ እንዲያው ለቀቅ።
አቤት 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 ቀብራ ራይ አንቺ የኔ ያዛ በላይ አሃ አሃ በላይ።
ኦሆይ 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 ውይ ኦሆይ ራሳ ሽማግሌ አቀበት ይዋኛል፣ አትከፋ ወዴ ወይ ይበልጥ ይገኛል። አይ ሜሪዬ እኔ ጠፋችኝ እኮ ብዙ ነበረ። ወኝ ተውኩህ እረሳሁህ እርሳኝ፣ እንደ ደረቀ ጠጅ እየጣልክ አታንሳኝ።